የእግዚአብሔር ቤተሰቦች ጤና ይስጥልኝ፣ እንደምን አላችሁ? ጤና ይስጥልኝ የሚለውን ሰላምታ ብዙዎቻችን በኋላ ቀርነት ነው የምናየው፣ ግን ትልቅ ትርጉም ያለው ነው። ጤና ካለ ሁሉም አለ። በተለይ ደግሞ መንፈሳዊ ጤንነት ካለ ሁሉን ነገር መስራት እንችላለን። እንደ እግዚአብሔር ፈቃድ ዛሬ እግዚአብሔር ነው የሚያስተምረን፣ ሁሉንም ምርጫውም የሱ ነው። ግን ምክንያት ይሆነናል ብዬ ያሰብኩት ሐዋርያት ቅዱሳን አመክንዮ በሚል መጽሐፋቸው ወይም በቅዳሴ መጽሐፍ፣ ሊቃውንት ሰለስቱ ምዕትም በሃይማኖተ አበው ያስቀመጡት አንድ ኃይለ ቃል አነሳለሁ። ንብል እንከ ከመ ከብካብ ንጹሕ ወልደት ዘአልቦ ርኩስ። እኛ እንናገራለን ጋብቻ ንጹሕ እንደሆነ ልደትም ርኩሰት እንደሌለበት በሚል ኃይለ ቃል እንናገራለን። አሁን ጋብቻ ንጹሕ አይደለም፣ ርኩስ ነው፣ ልደትም እንደዛው ብለው የሰበኩ ሰዎች ነበሩ በሊቃውንት ዘመን። ለዚህ መልስ ሊሰጡ የሐዋርያትን አመክንዮ አጽንተውታል፣ በደንብ ተርጉመውታል። አሁን ይህ ስስ የሆነ ሀሳብ ነው። ለአዲስ አማኝ ደግሞ ያወዛግባል። አሁን የምንኩስና ሕይወት የመላእክት ሕይወት ስለሆነ ጋብቻ ርኩስ ነው ብሎ የሚነሳ ሰው እውነት ሊመስል ይችላል። ልክ ዛሬ ጳጳሳቱ እንዲያጠፉ፣ የቤተክርስቲያን መሪዎች እንዲያደረጉ ብለው ሲነሱ ሰዎች ጆሯችን ሰጠን እንደምናዳምጠው ማለት ነው። ነገር ግን የመጀመሪያ ሕግ ሆኖ የተሰራው በጣም በሚገርም ሁኔታ ጋብቻ ነው። እግዚአብሔር አዳምና ሔዋንን ነው የፈጠረው። ከዚያ በኋላ የሰው ልጅ ግን የበለጠ ለእግዚአብሔር ጊዜ እንዲያገኝ፣ እግዚአብሔርን በመላ ሕይወቱ በመላ ዘመኑ ለማገልገል ሲፈልግ ምንኩስናን መረጠ። ከሴት መራቅን፣ ንጽሕ መጠበቅን መረጠ። ከበረ። የበለጠ የመላእክትን ሕይወት ሕይወቱ አደረገ የሰው ልጅ እንጂ የመጀመሪያው ለሰው ልጅ የተሰራለት ጋብቻ ነው። የመጀመሪያው ሕግ ማለት ነው። እና ጋብቻ ንጹሕ ነው፣ እግዚአብሔር የሰራው ነው የሚባል ከዛ የተነሳ ነው። እንግዲህ ጋብቻ ንጹሕ የሚሆነው ደግሞ በጋብቻ መስመር፣ በጋብቻ መንገድ፣ እግዚአብሔር በፈለገው በመረጠው በሰራልን ሕግ መሰረት ሲሆን፣ አንድ ለአንድ በተባለው፣ እንደገና በስርዓተ ቁርባን፣ በስርዓተ ተክሊል፣ በቤተክርስቲያን ሕግ ስርዓት ሲሆን ነው ጋብቻም የተፈቀደም የሚሆነው፣ ጋብቻ ንጹሕ የሚሆነው ለዛ ነው። ቅዱስ ጳውሎስም ጋብቻ ንጹሕ ነው፣ ጋብቻ ክቡር ነው፣ ምኝታውም ንጹሕ ነው እንዳለው ማለት ነው። ስለዚህ ክቡር የሚሆነው ክብር ባለው በእግዚአብሔር ሕግ ሲሆን፣ ክብር የሚኖረው ክብር ባለው በክቡሩ በእግዚአብሔር በክርስቶስ ስጋና ደም ሲከብር፣ በአንድነት ሲጸና፣ በምክረ አበው በምክረ ካህን የተገዛ ሲሆን፣ በንጽህና በቅድስና የሚኖርበት ጋብቻ ሲሆን፣ አዎ የከበረ ነው፣ ልክ ነው። መሰረቱም የጸና ይሆናል ማለት ነው። ከዚያ የሚገኙ ልጆችም እግዚአብሔርን ሀገርን የሚያገለግሉ ንጹሐን የቀኑ የጸኑ ይሆናሉ። እና ጋብቻ ንጹሕ ነው፣ ንጹሕ ነው በሕግ በስርዓት ለሚፈጽመው ብቻ። የዛሬ ጋብቻ እንዴት አይነት ነው? ደግሞ አሁንስ ከሃይማኖትም ከባህልም ወጥተን እንዲያው የትኛውን መሰረት ሳይዝ ጋብቻ እንድንፈጽም የሚገፋፉን ብዙዎች ናቸው። እንዲህ አይነት ድግስ የሚደግሱልን ሰዎች አሉ። እና ጋብቻ ንጹሕ ነው ሲባል በሕገ ስርዓት በአምልኮ ሲጸና፣ ሕገ እግዚአብሔርን መሰረት አድርጎ ሲፈጸም ነው ማለት ነው። ሌላው ሁለተኛ ወልደት ዘአልቦ ርኩስ፣ ልደት ርኩሰት የሌለበት ነው። እንግዲህ ልደት ሁሉም ሰው የመጣበት መንገድ ነው። ያልተወለደ ቢኖር አዳም ብቻ ነው። ከዚያ በኋላ የመጣ የሰው ልጅ ሁሉ ተወልዶ ነው የተገኘው። አሁን በአስተሳሰብ ደረጃ በልደት የመጣን ሆነን ሳለ የልደትን መንገድ ብዙ ጊዜ ስናንቋሸሽ እንገኛለን። በእርግጥ በብሉይ ኪዳን ጠበቅ ጠበቅ ያሉ ሕጎች ነበሩ። አራሷን የነካ፣ ርሳት ያለበት እንዲህ በሚል ከቤተክርስቲያንም ከሌላ ከአምልኮት ቦታ እንዲከለከል ያዝ ነበር፣ ትእዛዝ ነበር። በሐዲስ ኪዳን ግን ርሳት የሚባል ልደት የለም። ምንም አይነት ርሳት የለም ማለት ያው ለቤተክርስቲያን ክብር ሲባል፣ ለቅዱስ ስፍራ ክብር ሲባል ሴቶች ወንድ ከወለዱ 40 ቀን እንዲጠበቁ፣ ሴት ከወለዱ 80 ቀን እንዲቆዩ ተደረገ እንጂ ስለረከሱ አይደለም። እንዲያው ብዙዎቻችን እንደምንገምተው አይደለም። አንዳንድ እናቶች፣ አንዳንድ አባቶች ወደ እኛ መጥተው ከአራስ ቤት ገብቼ ወጥቼ ጠይቄ እንዲህ አድርጉልኝ፣ ጸሎት አድርጉልኝ፣ ረክሻለሁ ወይ ምንድነው የማደርገው የሚሉ ሰዎች አሉ። ሰው እኮ ነች፣ ያውም በሥላሴ አምሳል የተፈጠረች የእግዚአብሔር ልጅ እኮ ነች። ስለዚህ ልደት መውለዷ፣ ከእሷ ደም መፍሰሱ፣ እሷ መውለዷ፣ በምጥ መሰቃየቷ፣ እንዲያውም ልጅን ስለወለደች፣ ለዓለም አንድ ሰውን ስላበረከተች፣ የእግዚአብሔርን ፍጥረት ስለሰጠች ልትከበር ሲገባት ርኩስ ተብላ ልትታይ አይገባትም። እና በእርግጥ የሚከለክሉ ነገሮች አሉ። የሚከለክሉት የሚባሉት ይሄ ከርሳት ከደም ጋር ንክኪ ያለው ሰው ቢኖር ጸበል ተረጭቶ እንዲገባ ወደ ቤተክርስቲያን፣ አዋላጅን የመሰለ ማለት ነው ንክኪ ያለው። ከዛ ውጭ ደግሞ ራሷ ሴቷ 40 80 ቀን ጠብቃ ወደ ቤተክርስቲያን ገብታ ልጇን እንድታስጠምቅ ስርዓት አለ። ይሄ ደግሞ በሙሴ የተጻፈ የመጀመሪያ ሕግ ስለነበር ነው። ወንድ የወለደች እንደሆነ 33 ቀን ትጠበቅ ይላል። እንደገና 7 ቀን የርሳት የጽጌ ስርዓት አለ። 40 ቀን ሴት የወለደች እንደሆነ ደግሞ ሁለት እንደዛ 33 ሲሆን 66 ይሆናል። እዚያ 14 ሁለት ሱባኤ ደግሞ ጠብቃ በ80 ቀን እንድትገባ ትእዛዝ ተሰርቶ እንጂ ስለረከሰች አይደለም። እና ልደት የረከሰ አይደለም። አራስ የረከሰች አይደለችም። አራስ የምንሳቀቅ ሰዎች እንዲያው ስርዓት ብንይዝ ጥሩ ነው። የእግዚአብሔርን ፍጥረት እንደመናቅ፣ የተወለደው ምን አይነት ሰው እንደሚሆን ምን እናውቃለን? ለሰው እንኳን ደረጃ ለተወለደው ደረጃ ባንሰጠው እግዚአብሔር የፈጠረውን ፍጥረት በርኩስ መንገድ ያመጣው አይደለም ወደዚህ ዓለም፣ መንገዱ ነው ዋናው። የሰው እንዲያውም ሰው ርሳት ብሎ ኃጢአት ብሎ ከቆጠረውስ የወለደበት መንገድ ምን አይነት ነው? በተቀደሰ ጋብቻ ነው? በዝሙት መልክ ነው? እንዲያው ዝም ብሎ ስርዓት በሌለው መንገድ ነው የወለደው? እሱ ነው መታረም ካለበት፣ እሱ ነው መታረም ያለበት። የእግዚአብሔርን ሕግ ሳይጠብቁ፣ አጽዋማትን በዓላትን ሳይጠብቁ የሚወለዱ ልጆች ለማንም አይበጁም፣ ለእነሱም አይጠቀሙም። እና እንዲህ እያደረግን በምንበድለው ማዘን ንስሐ መግባት ሲገባን በሕግ በስርዓት የተወለደ ልደት መንቀፍ፣ የወለደችውን መናቅ፣ ማንቋሸሽ፣ መጸየፍ እሱ እንደው ከባህል ከስንፍና የሚመጣ ስለሆነ ልንጠነቀቅበት ይገባል። እንደ ስጋም ቢሆን ሁላችን የመጣነው በዛ መንገድ ነው። ስለዚህ ሴቶቻችን ክቡራን ናቸው። እንዲያው ዛሬ ዛሬ እርቃናቸውን እየሆኑ የሴትን ክብር የሚያስንቁ እና የሚያወርዱ መጡ እንጂ አንዳንዶች፣ እሱም ቢሆን ሁሉንም ሴት የሚወክል አይደለም። በንጽህና በቅድስና ያሸበረቁ ቅዱሳት አንስት ዛሬም ቢሆን ራሳቸውን የገዙ ለሕገ እግዚአብሔር የጸኑ እናቶቻችን እህቶቻችን ስላሉ ሴቶቻችን ክቡራን ናቸው። ሲወልዱ የረከሱ እንዲያው እንደገና ደግሞ ሲበረቱ ደግሞ እንደገና አክብረን የምንይዛቸው አይነት አድርገን መታሰብ የለበትም። ይሄ በእርግጥ ሰው ብዙን ነገር ያውቀዋል፣ በተግባር የማያደርገው ስለሆነ ነው። ልደት ርኩሰት የለበትም። ምንም ርኩሰት የለበትም። እንዲያውም አባቶች ሲናገሩ የተወለደ ዕለት ራሱ የወለደች ዕለት ርሳት ባይኖራት የሚፈሳት ነገር ባይኖር ቤተክርስቲያን ንጹሕ ነገር ስለምትፈልግ ነው እንጂ ቤተክርስቲያን እንድትገባ አትከለከልም ነበር፣ የሚፈሳት ባይኖር እስከ ማለት ይደርሳሉ። እና ልደት ርኩስ አይደለም። መወለድ ርኩሰት የለበትም። ርኩሰት የለበትም። በፍዳ በቁራኛ በኃጢአት የሚያዝ የብሉይ ኪዳን ልደት ርኩስ ይባል እንጂ የአዲስ ኪዳን ልደት ርኩስ አልነበረም። በብሉይ ኪዳንም ቢሆን ያው ጥንተ አብሶ ስለነበረበት የሰው ልጅ እንጂ ሰው በራሱ በልደቱ የሚረክስ ሆኖ አይደለም። ስለዚህ ሁለቱን ነገሮች ቅዱሳን ሊቃውንት እንዲህ አድርገው በደንብ ያብራሯቸዋል። ንብል እንከ እንላለን ከመ ከብካብ ንጹሕ ወልደት ዘአልቦ ርኩስ፣ ጋብቻ ንጹሕ እንደሆነ ልደትም ርኩሰት እንደሌለበት እንናገራለን የሚሉት ቅዱሳን ሐዋርያት ይህንን ነው። በልደቱ የቀደሰን በልደቱ እንደገና የወለደን ኢየሱስ ክርስቶስ፣ ከሞት ቁራኛነት ነፃ ያወጣን አምላካችን እግዚአብሔር ኑሯችን ሕይወታችን ከክፉ ነገር እንዲጠብቀን እንዲጠብቅልን፣ በመልካም ጋብቻ የጸናነውን ደግሞ በመልካም ጋብቻ ኖረን እግዚአብሔር እንድናገለግለው እንዲፈቅድልን ፈቃዱ ይሁንልን። ሀገረ ሰላም ቤተክርስቲያን ሰላም ሆነው እንዲቆዩ ቸርነቱን ምሕረቱን ያርቅብን። ይቆየን።